ሰላም ጤና ስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም ቀላልና ጣፋጭ የሆነ የጥብስ አሰራር ይዤላችሁ መጥቻለሁ። ይሄንን ጥብስ አሰራር ወንድም ሴትም ሊሰራው የሚችለው የጥብስ አዘገጃጀት ነው። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ የሚያስፈልጉኝ ነገሮች እንደዚህ አዘጋጅቻለሁ። የተጠቀምኩት ቀይ ቀይ ስጋ ብቻ ነው የተጠቀምኩት። ይሄንን ደቀቅ አርጌ ነው የከተፍኩት። ይህን ጥብስ የፈለግኩት ለአይነት ማባያ፣ ብዙ ጊዜ ለአይነት ማባያ የሚሰሩ የሚሆን የጥብስ አይነት ነው ይሄ። ለዛ ነው ዛሬ ለአይነት ማባያ እንዲሆን ብዬ ነው ይሄንን የሰራሁት። ደቀቅ አርጌ የከተፍኩት እንደዚህ በደንብ ውሃውን እስኪመጥ ድረስ በጣም በኃይለኛ እሳት ላይ ጥጄዋለሁ። ውሃውን በደንብ ምጥጥ ካረገልኝ በኋላ ውሃ ከወጣው መድፋት ይቻላል። እኔ ግን በደንብ እስኪመጣው ድረስ ጠብቄዋለሁ። በደንብ ከመጠጠልኝ በኋላ እንደዚህ ድርቅ ይላል። ድርቅ ካለ በኋላ ትንሽ ዘይት ጨምሬበታለሁ። ቅቤ መጠቀም ይቻላል። እኔ ለዛሬ የተጠቀምኩት ዘይት ነው። በዘይቱ በደንብ እጠብሰዋለሁ። ድርቅ ያለ ጥብስ እስከሚሆንልኝ ድረስ በደንብ እጠብሰዋለሁ ማለት ነው። እንደዚህ እየቀላቀልኩ እያማሰልኩ በደንብ እጠብሰዋለሁ። ይህንን ስራ ወንዶችን በጣም በቀላሉ መስራት ይችላሉ። ምንም ብዙ process የለውም። ደቀቅ አድርጎ ከትፎ እንደዚህ መጥበስ ስለሆነ ወንድም ሴትም ሊሰራው የሚችል አይነት ነው። ከዛ እንደዚህ በደንብ ከተጠበሰ በኋላ አንድ የስኳር ማንኪያ ሚጥሚጣ እጨምራለሁ። ከዛ የስጋ ማጂ እጨምራለሁ። የምትፈልጉትን የቅመም አይነት መጨመር ይቻላል። እኔ ሚጥሚጣና ማጂ ነው የተጠቀምኩት ለዛሬ። ከዛ በእነሱ ቅመሞች በደንብ አርጌ እጠብሰዋለሁ። እሳቴን እዚህ ጋር በደንብ ቀንሰዋለሁ። በጣም ድስቴ መጥበሻዬ ስለጋለ በደንብ ቀንሰዋለሁ፣ እንዳይቃጠልብኝ ቅመሙና ሚጥሚጣው ቀነስ አርጌ ነው የምጠብሰው። ከዛ የቅመሙን ጣዕም በደንብ ከወሰደልኝና brown ሆኖ በጣም crispy እንደሚባለው ድርቅ ካለልኝ በኋላ ቀይ ሽንኩርት በደቃቁ የተከተፈ እጨምርበታለሁ ማለት ነው። እና እሳቴን በጣም ቀንሸዋለሁ። ከዚህ በኋላ ቀስ እያደረኩ እጠብሰዋለሁ። ውሃ አይወጣም ከዚህ በኋላ። ከዛ ሽንኩርቴንም እንደዚህ ጠበስ ጠበስ አደርገዋለሁ እና ብዙ ሙትት እንዲል አልፈለኩም። እንደዚህ ጠበስ ጠበስ ካደረኩ በኋላ ቲማቲም እጨምርበታለሁ። እንደዚህ ሲያዩት ራሱ ለመልኩ በጣም ያምራል መልኩ። ከዛ እዚህ ጋር ነጭ ሽንኩርትና ቲማቲም ጨምሬበታለሁ። አሁን እሳቴን አጠፋዋለሁ። እሳቴን አጥፍቼ በራሱ ሙቀት ነው ገልበጥ ገልበጥ ማደርገው። ብዙ ሙትት እንዲል ስላልፈለግኩ እንደዚህ ገልበጥ ገልበጥ አድርጌ እሳቴን አጥፍቼዋለሁ። ከዛ ቃሪያ ጨምርና ጨርሳለሁ ማለት ነው። ጨው አልጨመርኩም፣ የሚጥሚጣውና የማጂው ስለሚበቃኝ ጨውም እየቀመስን እንደ ቴስታችን መጨመር መቀነስ እንችላለን። እኔ በቅቶኛል። አሁን ይህንን እንደዚህ ገልበጥበጥ ካረኩ በኋላ ቃሪያን ጨምሬ አወጣዋለሁ ማለት ነው። ከዛ እንደዚህ ቃሪያን ጨምሬበታለሁ። እሳት ላይ ነው ያለው፣ ከእሳቱ ጠፍቷል። ከዛ ከእሳት ላይ ዞር አደርገዋለሁ። እንደዚህ ከቀላቀልኩት በኋላ ቀዝቀዝ ወዳለ ወደ ሌላኛው ስቶፍ አስቀምጠዋለሁ፣ አወጣዋለሁ። እንደዚህ የሚያምርና በትንሽ ደቂቃ ቀላል የጥብስ አይነት ከአይነት ጋር ልንበላው የምንችለው የጥብስ አይነት ሰርተናል ማለት ነው። አሁን ወደ ማዕድ አቀርበዋለሁ።
እንደዚህ ወደ ማዕድ አቀርበዋለሁ ማለት ነው። እንደዚህ መጥበሻዬን ገለል አድርጌ ዘይቴን አጠፋዋለሁ። ዘይቱን አልጨምርም። ዘይቱን ጠለል አድርጌ ነው ጥብሱን የምጠቀመው። ያው የጠበስኩበት ዘይት ስላለ ብዙ መጠቀም አልፈለኩም። እንደዚህ አድርጌ ወደ ማዕድ አቀርበዋለሁ ማለት ነው። እንደዚህ ከተለያየ አይነት ጋር የሚቀርብ የጥብስ አይነት ነው። እኔ ባለኝ ነገር አይነት አርጌ አቅርቤዋለሁ። በተለያየ ባለንና በተለያየ በሚመችን አይነት አቅርበን ልንመገበው የምንችል የጥብስ አሰራር ነው። ይሄ ጥብስ ይሄንን ይመስላል ተመልካቾቼ። በጣም የሚያምርና ቆንጆ ጥብስ ሲበላም በጣም ጣፋጭ ነው። ይህንን ይመስላል ማለት ነው ተመልካቾቼ፣ ዛሬ ያቀረብኩላችሁ ይህንን ይመስላል። ይህን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። Bye bye።